እንነግራችኋለን። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ። እግዚአብሔር በመራ በግምት በሳይሆን አይቀርም በምናልባት የግል ሀሳባችንን እንዳናፈስባችሁ፣ የግል ፍላጎታችንን እንዳንነግራችሁ መንፈስ ቅዱስ እግዚአብሔር መንፈስ ቅዱስ የእኛን አንደበት ይቆጣጠር፣ ይቆጣጠርላችሁ፣ ይቆጣጠርልን። ሰኔ 30 የዮሐንስ ልደት ነው። ሐምሌ 2 የሐዋርያው ታዴዎስ እረፍት ነው። ባጭሩ ልናገር የፈለኩት በዛሬው ቀን በዮሐንስ ልደትና በታዴዎስ እረፍት መካከል እንግዲህ አንድ ሰው ተወለደ ከተባለ በኋላ ኑሮ ኑሮ ምን ይባላል? አቤት አረፈ፣ ወይም ደግሞ ምን ይባላል? ሞተ። አረፈና ሞተ ይለያያል። በነገራችን ላይ የዝም ብሎ ጫት ሲያኝክ፣ ሲጋራ ሲመጥ፣ መጠጥ ሲገለብጥ፣ ጉበቱ ፈርሶ ሳምባው በስብሶ ጥርሱ ሻግቶ የሞተው ሁሉ አረፈ አይባልም። እሱ ሞተ ነው የሚባለው። አረፈ የሚባሉት እንደነ ታዴዎስ አይነቶቹ፣ እንደነ ቅዱስ ጊዮርጊስ አይነቶቹ ስጋውን በልተው ደሙን ጠጥተው ከፈጣሪያቸው ጋር ታርቀው ሲሞቱ ምን ይባላል? አረፉ ይባላል። ስንክሳራችን በየቀኑ የሚጻፈው ስንክሳር ላይ ወበዛቲ ዕለት አዕረፈ አባ ገሌ፣ ወበዛቲ ዕለት አዕረፈት ቅድስት ገሌ። ዛቲ ማለት ይቺ ማለት በዚች ቀን አባ ገሌ አረፈ፣ ቅድስት ገሌ እገሊት አረፈች ነው የሚለው። እረፍት ነው ለነሱ። እረፍቶሙ ሞቶሙ እረፍቶሙ፣ እረፍታቸው ሞታቸው እረፍታቸው ነው። ሕይወታቸው ስራቸው ነው። ለቅዱሳን ይህ ዓለም መስሪያ ቤታቸው ነው፣ መኖሪያ ቤታቸው አይደለም። ታውቃላችሁ አይደለም? ለቅዱሳን ይህ ዓለም መስሪያ ቤት ነው። ሰው ወደ መስሪያ ቤት ሲሄድ ቢጃማ ለብሶ ይሄዳል? ቱታ ለብሶ ይሄዳል? ዝርክርክ ብሎ ይሄዳል? አይሄድም። ታጥቦ ሱፉን ለብሶ ፀጉሩን አበጥሮ ነው የሚሄደው። ለምንድን ነው የሚሄደው? ለምንድን ነው የሚሄደው? ለስራ ነው አይደለም? ቅዱሳን ወደዚህ ዓለም ሲመጡ ለምንድን ነው የመጡት? ለስራ ነው የመጡት። ስለዚህ ታጥቀው ማር ይስሐቅ የሚባለው የቤተ ክርስቲያናችን መጽሐፍ እንዲህ ብሏል። ወበእንቲአከ ፈጠረ ክልኤተ ዓለማተ፣ እግዚአብሔር ስለ አንተ ሁለት ዓለም ፈጥሮልሃል አለ። ስንት ዓለም ፈጥሮልሃል? ሁለት ዓለም ፈጥሮልሃል አለ። አሐደ ዘመናዊ በአምሳለ ማኅደር፣ አንደኛው ዘመናዊ ዓለም ይሄ ያለንበትን ዓለም ለመስሪያ ቤት ፈጥሮልሃል። ወአሐደ ማኅደረ ዘይነብር ለዓለም፣ አንደኛውን ደግሞ ለዘላለም የሚኖር አድርጎ ለመኖሪያ ቤት ፈጥሮልሃል። ስለዚህ ይህ ዓለም ለቅዱሳን መኖሪያ ቤት ነው መስሪያ ቤት? እንዲህ የነገረ ይሸልማል። ለቅዱሳን ይህ ዓለም መስሪያ ቤት ነው መኖሪያ ቤት? አቤት፣ ለእኛ ይህ ዓለም መኖሪያ ቤታችን መስሪያ ቤታችን? ምን ልናደርግ ነው የሚገባው? መስሪያ ቤት። እንጾማለን አንጾምም? እንጸልያለን አንጸልይም? እንሰግዳለን አንሰግድም? በወዲያኛው ዓለም ስግደት አለ? ጾም አለ? ውጣ ውረድ አለ? ንስሐ መግባት አለ? የለም። ስለዚህ ዓለም ለእኛ ምናችን ነው? መስሪያ ቤታችን ነው። የወዲያኛው ዓለም ደግሞ ለእኛ ምንድን ነው? መኖሪያ ቤታችን ነው። ሰው ከመስሪያ ቤቱ ወደ ቤቱ ሲያስብ ምንድን ነው ትዝ የሚለው? አቤት፣ እረፍት ነው ትዝ የሚለው። ሱፍ ለብሶ እንደሆነ ሱፉን አውልቆ ቢጃማ ራቁቱን ቢሆን ምን ችግር አለ? በሩን ዘግቶ ራቁቱን ዶንያ ቢለብስ፣ ማዳበሪያ ቢለብስ፣ መጋረጃ ቢለብስ ችግር አለበት? ለምን? መኖሪያው ነው። የነፃነቱ ቦታ ነው። የቅዱሳን መኖሪያ ቤታቸው የነፃነት ቦታቸው የት ነው? መንግሥተ ሰማያት። ይህ ዓለም ለቅዱሳን ምንድን ነው? መስሪያ ቤታቸው። ታርደውበታል፣ ነደውበታል፣ ተገርፈውበታል፣ ተገርፈውበታል፣ ተርበውበታል፣ ተጠምተውበታል። ላባቸውን ሳይሆን ደማቸውን አፍሰውበታል። ጉልበታቸውን ሳይሆን አጥንታቸውን ከስክሰውበታል። ስለዚህ ዓለም ምንድን ነው ማለት ነው? ለቅዱሳን መስሪያ ቤታቸው ነው። የማር ይስሐቅ መጽሐፈ መነኮሳት የሚባል ማር ይስሐቅ የተናገረው ነው እየነገርኳችሁ ያለው። ስለዚህ አሁን በዛሬ ቅድም የጠቀስኩላችሁ ሁለት ቅዱሳን አንዱ የተወለደበት ለስራ፣ አንዱ ያረፈበት ደግሞ ለምንድን ነው? ንገሩ። የተወለደው ለምን ተወለደ? ለስራ። ያረፈው ለምን አረፈ? ለእረፍት ነው። ታዴዎስ ወደ ማረፊያው ሄደ። ዮሐንስ ደግሞ ወደ የት መጣ? ወደ መስሪያ ቤቱ መጣ ማለት ነው። ስለዚህ በዚህ አረፍተ ነገር ውስጥ በሁለቱ በዮሐንስ ልደትና በማቴዎስ እረፍት መካከል አንድ ሰው ከልደት እስከ ሞት ድረስ እንዴት ነው መኖር ያለበት? አሁን ሁላችን በልደትና በሞት መካከል ነው ያለነው። ተወልደናል አልተወለድንም? ሙተናል አላችሁ አይደል? ሙታችኋል እንዴ? አለ። ስለዚህ በምንና በምን መካከል ነው ያለነው? በመወለድና በመሞት መካከል ነው ያለነው። ስለዚህ ሊቃውንተ ቤተ ክርስቲያን ሕይወት የሚለውን አረፍተ ቃል ሲተረጉም ምን ብለዋል? ሶስት አይነት ሕይወት አለ ብለዋል። ይህን የሚተረጉሙት የት ላይ ነው? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ የማይሞት ዘላለማዊ የሚለው ላይ ሲተረጉሙ በዓለም ላይ ሶስት ሕይወት ነው ያለው ብለዋል። የማን ሕይወት? አንዱ ሕይወት የሰው ሕይወት ነው። ሁለተኛው ሕይወት የመላእክት ነው። ሶስተኛው ሕይወት የመላእክት ሕይወት ነው። ስንት ሕይወት አለ? ንገሩኝ። የማንና የማን? አንደኛው የሰው፣ ሁለተኛው የመላእክት፣ ሶስተኛው የመላእክት፣ የቅዱሳን።
የቅዱሳን።
አልሰማንም የሚል አማርኛ አለ። እዛ ሀገር ረስታችሁ በአረበኛ ተተክቶ ካልሆነ አልሰማንም። ያዙት። ስንት አይነት ሕይወት አለ? ሕይወት ሰብአዊ በሉ፣ ሕይወት መልአካዊ፣ ሕይወት እንስሳዊ በሉት እስኪ። ቆይ፣ በዚህ በኩል ሁለተኛ አይደለም። ሕይወት ተካፈሉና ያዙ እናንተ። ሕይወት በየተራ ነው የማብራራው። እሺ፣ እናንተ ጀምሩ። አይደል፣ ከእናንተ ልጀምር ይሆን? አይደለም፣ ከእናንተ ልጀምር፣ ከመካከለኛው። ምንድን ነው ያልኳችሁ? ሕይወት መልአካዊ። የመላእክት ሕይወት መነሻ እንጂ መጨረሻ የለውም። ምን ማለት ነው? እነ ቅዱስ ገብርኤል፣ እነ ቅዱስ ሚካኤል ተፈጥረዋል። የፈጠራቸው ማን ነው? እግዚአብሔር። እነሱ ምንድን ናቸው? መላእክት ናቸው፣ ፍጡራን ናቸው ማለት ነው። ተፈጥረዋል። እግዚአብሔር ፈጥሯቸዋል። ይሞታሉ? ይሞታሉ? አይሞቱም። በማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ ኢየሱስ ክርስቶስ አንድ ትምህርት አስተማረ። አንዲት ሰባት ወንድማማቾችን ያገባች አንዲት ሴት ነበረች ይላል። ታላቅ ወንድሟ አግብቶ ዘር ሳይተካ ከሞተ በብሉይ ኪዳን ስርዓት መሰረት ታናሽ ወንድሙ ያገባና ልጅ ይተካለታል፣ ዘር ይተካለታል። እና እዛ በማቴዎስ ወንጌል ላይ የቀረበችው ሴትዮ ግን ሰባት ወንድሞቹን አግብታ፣ ወንድማማቾቹን አግብታ ከሰባቱም እየሞቀ ነው እያልሽ ነው? እሺ፣ ስንት ወንድማማቾችን አገባች? ሰባት። ከሰባቱም አልወለደችም። ሰባቱ ሁሉ ሞቱ። ወድኅረ ኩሎሙ ሞተት ይእቲ ብእሲት። ከሰባቱ በኋላ ማን ሞተ? ሴትዮዋ ሞተች። እና በጊዜው የነበሩ ክፉ ሰዎች ምን ጥያቄ አቀረቡ? ሰባት ወንዶች አግብተዋታል። ሰባቱ ሞተዋል፣ እሷ ሙታለች። ከሞት በኋላ በትንሣኤ ዘጉባኤ ሰው ሲነሳ ከሰባቱ ማንኛው ነው የሚያገባት ብለው ጠየቁ። ሰምታችሁኛል? ስንት ወንድማማቾች አገባች? ሰባቱ ሁሉ ምን ሆኑ? እሷ ምን ሆነች? ሞተች። በትንሣኤ ዘጉባኤ ጊዜ፣ ምክንያቱም እንደዚህ ያሉ ሰዎች ምንድን ናቸው? ሰው ሙቶ ከተነሳ በኋላ መልሶ ያገባል የሚሉ ሰዎች ናቸው ይህን ጥያቄ የሚጠይቁት። በኋላ ኢየሱስ ክርስቶስ ምን አለ? ከሰባቱ ለአንዱ ትሆናለች፣ ለስድስተኛው ትሆናለች አላለም። ከሞቱ በኋላ ከመ መላእክተ እግዚአብሔር የሐይዉ ይከውኑ ከመ መላእክተ፣ እንደ እግዚአብሔር መላእክት ይሆናሉ። አያገቡም፣ ኢያወስቡ ወኢይትዋሰቡ፣ አያገቡም፣ አይጋቡም። መላእክት ያገባሉ፣ ይፈታሉ፣ ይነግዳሉ፣ ይከስራሉ፣ ይታመማሉ፣ ይፈወሳሉ፣ አይፈወሱም። እኛ የምናውቀው ሁሉ አይመለከታቸው። እኛ እንደምታውቁት አሁን ያገባው እንዴት አድርጌ ልፍታ እያለ የሕግ ባለሙያ እያማከረ ነው። ያላገባው ደግሞ ማንን ላግባ እያለ ጥናት ላይ፣ ሁለቱም አደጋ ላይ ነው። የሚገርማችሁ ነገር ያገባውም አደጋ ላይ ነው፣ ያላገባውም አደጋ ላይ። መላእክት ግን ይሄ ጣጣ የለባቸው። እና ክርስቶስ ሲናገር ምን አለ? አላ ከመ መላእክተ እግዚአብሔር ይከውኑ፣ እንደ እግዚአብሔር መላእክት ይሆናሉ እንጂ አያገቡም አይጋቡም አለ። ስለዚህ መላእክት ይሞታሉ? ስለዚህ ተፈጠሩ፣ ለዘላለም ምን ይሆናሉ? ይኖራሉ። ይሄ ምናዊ ሕይወት ይባላል? መልአካዊ ሕይወት ይባላል። ሁለተኛው ሕይወት የእናንተ ነው። አራት ቀላቅሉ። ምን አልኳችሁ? እንስሳዊ። የእንስሳት ሕይወት ደግሞ ከመላእክት ሕይወት ተቃራኒ ነው። የመላእክት ሕይወት መጀመሪያ አለው የለውም? የመላእክት ሕይወት መጀመሪያ አለው የለውም? መነሻ አለው የለውም? መጨረሻ አለው የለውም? ይፈጠራሉ፣ ለዘላለም ይኖራሉ። ሁለተኛው ሕይወት የሰው የተከበረ ስለሆነ አቆይት ነው፣ እናንተ እንዳትበሳጩ። እንስሳዊ እንስሳት ይወለዳሉ፣ ይኖራሉ፣ ይሞታሉ፣ እንደሞቱ ይቀራሉ። ስለዚህ መላእክት ይፈጠራሉ፣ እንደተፈጠሩ ምን ይሆናሉ? ይኖራሉ፣ ዘላለማውያን ናቸው። እንስሳት ደግሞ ይፈጠራሉ፣ ይኖራሉ፣ ቀጥሎ ይሞታሉ፣ እንደሞቱ ይቀራሉ። ስለዚህ የመላእክትና የእንስሳት ሕይወት ተቃራኒ ነው አይደለም? ተቃራኒ ነው። አሁን ትልቁና የሚያጓጓው የሚያሳሳው እንኳን ሆንኩኝ የሚያሰኘው ክርስቶስ ከሰማየ ሰማያት የወረደለት፣ ከድንግል ማርያም የተወለደለት፣ በበረት የተጣለለት፣ በጨርቅ የተጠቀለለለት፣ የተሰደደለት፣ የተራበለት፣ የተጠማለት፣ ሐሞት ኮምጣጤ የጠጣለት፣ የተቸነከረለት፣ በጅራፍ የተገረፈለት፣ የእሾህ አክሊል የተደፋለት፣ የሞተለት፣ የተገነዘለት፣ የተቀበረለት፣ የተነሳለት፣ ዳግመኛ ያረገለት፣ ዳግመኛም እመጣለሁ ብሎ ተስፋ የሰጠው ሶስተኛውና ትልቁ ሕይወት የማን ሕይወት ነው? ንገሩኝ። የሰው ሕይወት ነው። ልብ አድርጉ። መላእክት ተፈጥረዋል ለዘላለም እንስሳት ተፈጥረዋል ለዘላለም
ይኖራሉ። ይሞታሉ።
እንዴ!
ይሞታሉ።
እንስሳት አልተፈጠሩም? አይኖሩም? አይሞቱም?
ይሞታሉ።
ይነሳሉ? አይነሱም? መላእክት ተፈጥረዋል አልተፈጠሩም?
ተፈጥረዋል።
ለዘላለም ይሞታሉ?
ይኖራሉ።
አይሞቱም። ሶስተኛው የሰው ሕይወት ደግሞ የሚገርማችሁ ሊቁ ሲናገር ክፍል ሁለት ክፍል አለዋል። Part one ና part two አለዋል። ልክ እንደ ድራማ። አንደኛው ሕይወት የእንስሳትን ይመስላል አለ። እንስሳት ይወለዳሉ አይወለዱም?
ይወለዳሉ።
ሰው ይወለዳል አይወለድም?
ይወለዳል።
እንስሳት ይኖራል አይኖሩም?
ይኖራሉ።
ሰው ይኖራል አይኖርም?
ይኖራል።
እንስሳት ይሞታሉ አይሞቱም?
ይሞታሉ።
ሰው ይሞታል አይሞትም?
ይሞታል።
እስከዚህ ሰውና እንስሳ ይለያያሉ? አይለያዩም። ልብ አድርጉ። በዚህኛው ሕይወታችን ማንን እንመስላለን?
እንስሳ።
እንስሳትን እንመስላለን። እንደገና መላእክት ለዘላለም ይኖራሉ አይኖሩም?
ይኖራሉ።
ይኖራሉ። እኛ እንደ እንስሳት እንወለዳለን፣ እንደ እንስሳት እንኖራለን፣ እንደ እንስሳት እንሞታለን። ሙተን እንቀበራለን። ከተቀበርን በኋላ ግን መልሰን ወደ መላእክት ደረጃ ከፍ እንልና ከትንሣኤ ከመቃብር ተነስተን አፈሩን አራግፈን መቃብር ባዶን አስቀርተን ተነስተን ለዘላለም እንደነማን እንኖራለን? አቤት።
እንደ መላእክት።
ስለዚህ ሰው ስንት አይነት ህይወት አለው? አቤት። ክፍል አንድ የማንን ይመስላል? ክፍል ሁለት የማንን ይመስላል?
የእንስሳ።
እስኪ በጣም ከልባችሁ እንድትነግሩ የምፈልገው ከሶስቱ ህይወት መሆን የምትፈልጉት የትኛው ነው? እኔ አንድ ሰው እንዲነግረኝ አንቺ እህቴ ንገሪኝ እስኪ። አንቺ ቀይዋ፣ ጥቁሯ፣ ጠይሟ ከዛ አልፍ መቼም የኢትዮጵያ መልክ። እሺ ንገሪ፣ ስምሽን ንገሪኝና ንገሪ። ማነው ስምሽ? አንቺ ጣቴ ያመለከትሽ። እሺ አንቺ በዚህ ትክክል ያለሽ ማነው ስምሽ? ስምሽን ንገሪኝ። እ? አቤት። እ? ስንት ህይወት አለ? አንደኛ የማን? ሰብአዊ፣ ሁለተኛ፣ ሶስተኛ። ከሶስቱ የትኛው አጓጓሽ? እ? የመላክ ህይወት፣ የመላክ ህይወታዊ፣ መላክ ህይወት መላካዊ። እሺ፣ በዚህ በኩል ወንድ አለ የለም? ወንዶች ስምህን ንገረኝ። እዛ ሀገር የወንድ እጥረት አለ ሲባል ሰምቻለሁ። እሺ፣ ማነው ስምህ? ተናገር ስምህ። አቤት። ዘማች። እንዴ ታዲያ በሰዓት አሁን እዛ ሀገር ቤት ነበር እንጂ። እሺ ዘማች፣ ስንት ህይወት አለ? ንገረኝ። አጠገብ ያለ ወንድም ያግዝህ። አንደኛ፣ ሁለተኛ፣ ሶስተኛ እንስሳዊ። እሺ ከሶስቱ የትኛው አጓጓህ? የቱ መሆን ትፈልጋለህ? ከልብህ ንገረኝ። ከልብህ ከሆነ መላካዊ። እሺ የሰው የእንስሳት ህይወት መነሻ አለው የለውም? መጨረሻ አለው የለውም? የእንስሳት መጨረሻ አለው የለውም? እንደሞቱ እንደፈረሱ እንደበሰበሱ።
ይቀራሉ። ይቀራሉ።
መላእክት መጀመሪያ ምን ይሆናሉ? ከዛ ቀጥሎ ለዘላለም።
ይኖራሉ። ይኖራሉ።
ሰው ስንት ጊዜ ይኖራል?
ሁለት ጊዜ።
ከልደት እስከ ሞት ማንን ይመስላል? ከሞት በኋላ ሲነሳ ማንን ይመስላል?
ስለዚህ ዘማች ከሶስት ማን አጓጓ? እናንተ ዘማች ናችሁ? ዘማች ዘማች ነው። ዘማች የመላኩ ነው ደስ ያለ። እሺ።